ቤተክርስቲያን ልጠፋ አትችልማ።
አትችልም።
ስለዚህ የዛሬ 2000 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን መስርቷል። ቤተክርስቲያን ደግሞ በቀጣይነት በታሪክ ውስጥ ታልፋለች ሳትጠፋ አይደለ? እሷ ቤተክርስቲያን አሁን ላይ ማን ትመስልሻለች?
እንዴት ማን ትመስልሻለች ማለት?
የጌታ ህብረት ነው ብለን የለ ቤተክርስቲያኗ?
እኮ እኛ ህዝብ ነዋ፣ ህዝቡ ነው በቃል የተመሰረተው ህዝቡ ነው ቤተክርስቲያን። አሁን የመንፈስ ቅዱስ ማደሪያ ድሮ በታቦቱ ላይ፣ በቃል ኪዳኑ ታቦት ላይ የሆነ አይደል፣ የእግዚአብሔር ክብር ያናግራቸው ነበር። በኋላ ሰለሞን ቤተ መቅደስ ሰራ ምናምን። አሁን ላይ ግን አዲሱ ኪዳን ላይ የመንፈስ ቅዱስ ማደሪያና ቤተክርስቲያን እኛው ራሳችን ነን። ምክንያቱም እግዚአብሔር ሰው በሰራው እጅ አያድርምና አይደል?
አይ፣ አሁን የጠየኩሽ ቤተ መቅደስ ሳይሆን ያልኩሽ፣ እርግጥ ነው አሁን ቤተ መቅደስ ነን።
ህብረቱን፣ የቆየ ህብረት፣ የኖረ ህብረቱን እያልከኝ ከሆነ እያወዳደርክ ያለከው ምንም እንትን የለውም። በኢትዮጵያ እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀድማለች። በዛ በመቅደም
በዓለማችን፣ አይ አሁን ይኸውልሽ ምን አይነት እንትን ሰጠሁሽ
አይነት ነገር ስላለ ማለት ነው። በሱ ሳይሆን በቃ እኛ ነን አሁን የመንፈሱ ማደሪያ። በቃ የሰው ልጅ በሰራው ላይ አያድርም። ከዛ አንጻር እያየሁት ነው። ሁለቱ እንትን እንዳይል ችግር ነው። እዚህ ላይ መናገር የሆነች ቃል twist ትደረግና እንትን ትላለች።
አይ፣ የጠየኩሽን I think አልሰማሽኝም መሰለኝ ማራናታ እህቴ። አሁን እግዚአብሔር የት ነው የሚያድረው? የእግዚአብሔር ማደሪያ ማን ነው? እንደዚህ አላልኩሽም። አዎ እኛ የመንፈስ ቅዱስ ማደሪያ ነን። በቃ ይሄ ምንም ጥያቄ የለውም። እኛ ስንል ክርስቲያኖች ማለት ነው እያለን ነው። እሱን አይደለም የጠየኩሽ። አሁን ስለ አክሌሲያ ወይም ደግሞ ስለ ህብረት፣ ስለ ጉባኤ ነው እያወራሁሽ ያለሁት። ጉባኤው በጉባኤ ደረጃ ለምሳሌ ብዙ እንስሳ አለ አይደለ? አለማችን ላይ አሁን በጣም ቀላል አድርገሽ ብዙ እንስሳ አለ አይደል?
አለ።
የበግ መንጋ አለ የለም?
አለ።
የአንበሳ መንጋ አለ የለም?
አለ።
የተኩላ መንጋ አለ?
አለ።
አዎ፣ ልክ አሁን እንደዚህ መንጋ መንጋ ስንል ምን እያለን ነው? ህብረታቸውን እያለን ነው አይደለ? አሁን የክርስቶስ መንጋ የዛሬ 2000 ዓመት ክርስቶስ የመሰረታት ያቺ መንጋ በቀጣይነት በታሪክ ውስጥ የምታልፍ ናት አልኩሽ። መንጋው ራሱ አሁን እዛ መንጋ ውስጥ ካልሆንሽ እረኛሽም ሌላ ነው ማለት ነው። አንበሳ መንጋ ከሆንሽ ወይ ተኩላ መንጋ ከሆንሽ እረኛሽ ሌላ ነው የሚሆነው። ክርስቶስ የበጎቹ መንጋ ነው አይደለ? ስለዚህ የበጎቹ መንጋ እንፈልገው መጀመሪያ መንጋውን ራሱ ማለት ነው፣ ወይ ደግሞ ህብረቱን ማለት ነው። እሺ፣ ስለዚህ እኔ የጠየኩሽ እሷ መንጋ ማን ናት አሁን ላይ? ከጠፋችም አይ ጠፍታለች የለችም ማለትም ትችያለሽ። የፈለግሽውን ደግሞ መናገር ትችያለሽ። በመንጋ ደረጃ በጉባኤ ደረጃ እሷ ጉባኤ ማን ናት?
እንግዲህ በእንደዛ አልገባኝምም አላቅም፣ መልስልኛል።
ግን ቅድም ገብቶሽ ነበር። ይኸውልሽ ክርስቶስ፣ እሺ ቆይ፣ ሐዋርያ ስራ ምዕራፍ 2 ላይ
እሺ ካልከኝ አልኩህ፣ እሱም ብያለሁ። ምንም ይሄ ተዋህዶ አይደለም። በእንደዛ በህብረት በስሙ ከሆነ አዎ።
እሺ ችግር የለም። እንዲህ ላደርግልሽ። ለምሳሌ ሐዋርያ ስራ ምዕራፍ 2 ላይ ብዙ ነፍሳት፣ ከ3000 የሚበልጡ ነፍሳት ምን አሉ ይላል? ተጨመሩ ይላል አይደለ? የት ነው የተጨመሩት?
ወደ እግዚአብሔር መንግስት።
ወደ ቤተ ክርስቲያን አይደለም።
ወደ እግዚአብሔር መንግስት።
እኮ ተጨመሩ ያለው ወደ ቤተ ክርስቲያን ነው አይደለም?
እኮ ቤተክርስቲያን እኮ የእግዚአብሔር ህብረት ነው አይደለ?
ትክክል፣ የእግዚአብሔር መንግስት ናት። ትክክል ትክክል እኮ ቤተ ክርስቲያን እያልኩሽ ነው አይደለ? አይደለ? ይኸውልሽ መሰረቶች አሉ፣ ሐዋርያት ወደዚህ መንጋ ተጨመሩ ማለት ነው አይደለ? ወደዚህ መንግስት፣ ወደ እግዚአብሔር መንግስት ተጨመሩ። ስለዚህ ያ ማለት ነው በየዘመናት ሰዎች ወዴት ነው የሚጨመሩት ማለት ነው?
ወደ እግዚአብሔር መንግስት።
ወደማ? ወደ ቤተ ክርስቲያን።
ወደ እግዚአብሔር መንግስት።
Okay፣ የእግዚአብሔር መንግስት አይደለችም ቤተ ክርስቲያን?
በመንጋ ካልከው ሁለት መንጋ ነው ያለው። በቃ የእግዚአብሔር የሆነና የእግዚአብሔር ያልሆነ አይደል? ስለዚህ ሰዎች ሲጨመሩ አሁን የሰው ልጅ በከፋፈለው እያወራኸኝ ከሆነ no፣ የክርስቶስ የመሰረታት እውነተኛይቱ ቤተክርስቲያን ከሆነ ክርስቶስን ያመነ፣ አህዛብ የነበረ ምንም የነበረ ክርስቶስን ያመነ ከመጣ የሚጨመረው ወደ እግዚአብሔርና ወደ እግዚአብሔር መንግስት ብቻ ነው።
እኮ እሷ ቤተክርስቲያን አይደለችም ወይ?
የእግዚአብሔር እውነተኛይቱ ቤተክርስቲያን በክርስቶስ ላይ የተመሰረተች እንጂ ሰው እየተነሳ የእንትና ህብረት የእንትና ህብረት የሚላት ነው ብዬ አላምንም።
አይ ሰው እኛ
በሰውኛ ከሄድክ ነው የምልህ። በሰውኛ
ሰውን ተይው፣ ሰውን ታየውና ችግር በጌታ
በሰውኛ group ከሄድክ አዎ፣ ግን በትክክለኛው ከተካሄደ ግን
በሰውኛ ማለት?
ማለት ሰው በከፋፈለው ክርስቲያን ብሎ በክርስትና እንትን አሁን መንጋ መንጋ እንዳልከው ማለት ነው። እንስሳ ብለን ካልከኝ እንስሳ በአንዴ ነው እግዚአብሔር የፈጠረው፣ በአንድ እንትን አንበሳውንም በጉንም ምኑንም ገባ በአንዴ ነው የተፈጠረው። ስለዚህ ክርስትና ከተባለ መሰረታችን ክርስቶስ ነው። ግን መሰረታችን ክርስቶስ ሆኖ በተለያየ አመለካከት በሰውኛ ህብረት በአስተምህሮት ተበታትነናል። ግን ወደ ቤተክርስቲያን ተጨመረ ሳይሆን ወደ እግዚአብሔር መንግስት ተጨመረ ነው የምለው። እግዚአብሔርን የማያውቅ ህዝብ ከጨለማ ወደ ብርሃን ሲመጣ ወደ እግዚአብሔር መንግስት መጣ እንጂ ወደ ቀደመችቷ ቤተክርስቲያን፣ ወደ ሁለተኛዋ ቤተክርስቲያን እያልኩኝ በሰውኛ አልከፋፍለውም። ክርስቶስ የሞተው ለእግዚአብሔር መንግስትና መንግስት ነው ብዬ ስለማመን።
ቆይ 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 ቆይ፣ አሁን እንትናችን የሚሆነው ግጭታችን እንደዛ ከሆነ ከክርስቶስ ጋር ነው። ክርስቶስ ምን አለ? ምኔን እመሰርታለሁ አለ። ምኔን እሰራለሁ አለ። አንተ ጴጥሮስ ነህ፣ በአንተ አለትነት ላይ ምኔን እሰራለሁ አለ።
ቤተክርስቲያኔን እሰራለሁ።
አዎ፣ እሺ። ከዛ በቅዱስ ጴጥሮስ ትምህርት መሰረት 3000 ነፍሳት ተጨመሩ። ወዴት ነው የተጨመሩት?
እኮ 3000 ቤተክርስቲያን አይደለም የተሰራው። 3000 ነፍሳት ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር መንግስት ነው የመጣው።
አይደለም፣ 3000 ሰዎች። እሷ የእግዚአብሔር መንግስት የተባለችው ቤተክርስቲያን ናት ወይ ወይስ መንግስተ ሰማያት ናት?
ለዛ እኮ ነው ቤተክርስቲያኖች እኛ ነን እያልኩ ያለሁት።
አልተረዳሽኝም አሁንም። ስለዚህ ወደ ሰዎች ወደ ሰውዬ ውስጥ ነው የተጨመሩት ነው። I don't get it። መጽሐፍ ቅዱስ የሚለው አሁን ለምሳሌ እለት እለት ይጨምር ነበር አለ አደለ? እለት እለት እነዛ ነፍሳት የሚድኑትን እለት እለት የምትጨመርባት ያቺ የእግዚአብሔር መንግስት የተባለችው ማን ናት? ቤተክርስቲያን ናት አይደለችም? የጌታ ቤተክርስቲያን ናት አይደለችም?
የጌታ ቤተክርስቲያን ማለት ግልጽ አድርግልኝ። አንተ ስለምኑ ነው ልታወራኝ የፈለግከው? ምኑን ነው አሁን እያልከኝ ያለው? ጥንታዊቷ preserve ጠበቀችልን ምናምን እያልክ ስለሆነ ነገር እንትን ልትል ነው?
No፣ አይደለም። ቆይ፣ ክርስቶስ ቤተክርስቲያንን እሰራለሁ ብሏል አላለም?
ብሏል። ግን ስለ ግንቡ ነው የሚያወራው ወይ ስለ መንግስቱ አይደለ?
ስለ ግንብ አላወራሁሽም። እኔ ህብረት አልኩሽ። ህብረት።
እኮ ስለ ያ ህብረት እኮ መጨረሻ አለው አይደለ?
ህብረት ማለት ለዛ ቆይ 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 መጨረሻ ከክርስቶስ ጋር መንግስቱን መውረስ መጨረሻችን እኛ ነን።
መጨረሻ ምንድን ነው? ህብረት
ማራናታ ምን ማለት ነው? ለምሳሌ ስምሽ ማን ነው የሚለው እንደዛ?
ጌታ ኢየሱስ ሆይ ቶሎ ና ማለት ነው። እኛ ነና ልጆቹ ምን እናፍቀው።
ቤተክርስቲያን ናት የምትለው ነው የሚለው።
እኔም እኮ ቤተክርስቲያን ነኝ እያልኩ እኮ ነው።
አንድ ሰው ቤተክርስቲያን ይባላል?
እግዚአብሔር በእኔ ውስጥ የሚኖር በቤተክርስቲያን ውስጥ አድራለሁ ካለ፣ በእኔ ውስጥ ካደረ እኔ የእግዚአብሔር ቤተክርስቲያን ነኝ።
አይ አንድ ሰው ቤተክርስቲያን ይባላል?
ስለዚህ እኮ እያወራን ያለ ነው ስለ ግንቡ ነው ወይንስ ስለ
አይደለም። ስለ መንጋ፣ ስለ መንጋ። እሺ ቆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን መንጋዬን ጠብቅ አለው፣ መንጋዬን አሰማራ አለው። ምን እያለ ነው? ቤተክርስቲያኔን ጠብቅ እያለው ነው አይደለም?
እሺ ነው። እሺ፣ ስለዚህ አሁን ፖይንትን አስረዳኝ፣ አልገባኝም። አንተ
አሁን አንቺ የአንቺን ሀሳብ ወደ ጎን አድርገው የኔን ሀሳብ ወደ ጎን አድርገውና መጽሐፉ እንደሚለን ብቻ እንሂድ። እነዛ ነፍሳት የተጨመሩት ቤተክርስቲያን
አሁን ቤተክርስቲያን ማነች እያልከኝ ነው?
አይደለም። ቆይ እሱን አስቀምጣለሁ። ቆይ መጀመሪያ እነዛ ነፍሳት የት ነው የተጨመሩ ስልሽ የእግዚአብሔር መንግስት ውስጥ አልሽኛ። የእግዚአብሔር መንግስት ቤተክርስቲያን ናት አይደለችም አሁን ላይ ስልሽ አደው ነው መልስሽ። የእግዚአብሔር መንግስት የተባለችው
የምትሳደቡት ግን ምን ሆናችሁ?
ውይ ውይ፣ አትሳደብ፣ አዎ፣ ችግር አትሳደብ።
እግዚአብሔር ይቅር በላችሁ። የአውሬው አፍ ነው የተገጠመለት የሚሳደብና አትሳደቡ። የተማማርን ነው፣ የተጠያየቅን ነው፣ ለመረዳዳት ነው።
ችግር የለውም። በቃ አይሳደብም። እሺ።
ያመንኩበትን ነው፣ እሱም ያመነበትን ነው። ምንም የሚያሰዳድብ ነገር የለም።
እሺ፣ እሷ የእግዚአብሔር መንግስት የተባለችው ቤተክርስቲያን ናት አይደለችው?
እኮ አሁን እኮ ስለ ቤተክርስቲያን ልንግባባ አልቻልንም። I think።
እሺ ላነብልሽ መጽሐፍ ቅዱሱን። I think ክፍሉን ወይ እንትን አላወቅሽ ይሆናል። እሺ፣ ሐዋርያት ሥራ ምዕራፍ 2:46 እንዲህ ይላል። በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ። እግዚአብሔርም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ካለ በኋላ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ወዴት ነው የሚጨምረው ጌታ?
ወደ መንግስቱ።
ስለዚህ በእነሱ ላይ ዕለት ዕለት ይጨምር ነበር ማለት ወደ መንግስቱ። ያቺ መንግስቱ የተባለች ቤተክርስቲያን ናታ፣ የጌታ ቤተክርስቲያን ማለት ነው።
እኮ ይጨመራል። Like እኛም አሁን ክርስቲያኖች ሆነን ሌላ ሰው ወደ ክርስቶስ ማመን ሲመጣ ይጨመራል ወደኛ፣ ወደ መንግስቱ ማለት ነው።
እኮ መንግስቱ የተባለች ቤተክርስቲያን ናታ።
እሺ በለው፣ መንግስቱን በለው፣ ቤተክርስቲያን በለው። እሺ በቃ የእግዚአብሔር ህዝቦች የሚሰሩ
ቤተክርስቲያን እኮ ናታኔ ወይም ደግሞ እዚህ ቲክቶክ ላይ ወይም ደግሞ እንትን አይደለንም። ጌታ ክርስቶስ ራሱ ነው እኮ ያስተዋወቀን ይህን ስም ቤተክርስቲያን ብሎ አይደለ? ቤተክርስቲያን እሰራለሁ ብሎ አይደለ? የገሃነም ደጆች አይችሏትም ብሎ የነገረን እሱ ነው። እና ቤተክርስቲያኔ አለ። ስለዚህ እኛ ምን እንላለን? የጌታ ቤተክርስቲያን እንላለን አይደል? ልትሳቀቂ ምናምን አያስፈልግም። ቤተክርስቲያን ለማለት ከጌታ መንግስት ከቤተክርስቲያን ውጭ አለ?
አልሳቀቅም። ክርስቶስ የመሰረተው እኮ ነው ቤተክርስቲያን አይደል? የክርስቲያኖች እኮ ምንም የሚያሳቅቀኝ ነገር የለም።
እኮ። ስለዚህ የጌታ መንግስት ወይ ደግሞ የእግዚአብሔር መንግስት ከቤተ ክርስቲያን ውጭ አለ?
የለም። መስጊድ ጋር መቼም አለ አልልህም። የለም። አሁን ወደ point ን አለኝ። አሁን ማነው የቀደመው እኮ ላይ ነን አይደለ? እሺ እሱን ንገረኝ፣ እሱን ሀሳብህን ንገረኝ።
እሺ፣ ስለዚህ ወደዛ ነፍሳት የሚጨመሩባት የእግዚአብሔር መንግስት የተባለች ቤተክርስቲያን ናት አይደለ? በቃ በዚህ ይህንን ከተስማማን፣ ስለዚህ መሀል ላይም ከዛ በዘመናት ውስጥ ሁሉ ሰዎች የሚጨመሩባት ቤተክርስቲያን አለች የለችም? በዘመናት ሁሉ ነው ያልኩሽ።
አዎ፣ ጌታ ኢየሱስ እስከሚመጣ ድረስ የሚጨመር አለ።
እሷ ቤተክርስቲያን ማናት? አሁን እሷ ቤተክርስቲያን ማናት?
አላቃትም። ማናት ልትለኝ ነው? እስቲ ንገረኝ። እሱ እኮ ነው ያልገባኝ። ከክርስቶስ ቤተክርስቲያን ውጭ ይሄ ብቻ ቤተክርስቲያን የምትለኝን ስላልገባኝ ነው።
አሁን ሰዎች መጨመር ፈለጉ እሷ ቤተክርስቲያን ላይ። እሷ ቤተክርስቲያን ማናት? ያኔ ክርስቶስ የዛሬ 2000 ዓመት የሰራት፣ ከዛን አዲስ መጨመር ሳይሆን እዛው በነበረው ላይ እየተጨመሩ እየተጨመሩ የሚሄዱባት ቤተክርስቲያን ማናት? አዲስ መጨመር by the way የለም።
እግዚአብሔር ቤተክርስቲያን ነቻ፣ ሌላ የለም። ስለዚህ አንተ ማናት ልትለኝ እኮ አንተ ማናት ልትለኝ?
አይ አሁን እስቲ አሁን ለምሳሌ አዎ፣ እሺ፣ አሁን
እንግዲህ በስም አላውቃትም። አንተ እንድጠራ የምትፈልገው ስም ካለ አልተግባባንም። አንተ ልታስብለኝ ያለኸው ነገር ካለ አልገባኝም። እሱን ማለት ያለብኝ በለኝ።
እሺ፣ በጣም ስልክ እየበጠበጠኝ አሁን መጨረሻ ያልሽውን ነው ልታስብለኝ የፈለግከው። እኔማ አላስብልሽም። ይኸው ጥያቄ ላቅርብልሽ ድጋሚ። ለምን እላለሁ? መጽሐፍ ቅዱሱ ብቻ እንደሚልሽ በይ፣ ችግር የለውም። እሺ፣ የጌታ ቤተክርስቲያን እንዳለች ታምኛለሽ እኮ ልነግርሽ ነው።
የቀደማት ቤተክርስቲያን አለች። መጽሐፍ ቅዱስ ላይ እኔ ሳላነበው ከሌ የምትባል የቀደመች ቤተክርስቲያን የሚል አለ። እሱን ንገረኝ እስኪ።
ቆይ እሺ፣ ወይም ደግሞ በቃ አሁን እንትን መዳረቅ እንዳይሆን
እንዳይሆን እንደዛ እንዳይሆንብኝ
እኮ እንደዛ እንዳይሆን እኔን አዳምጪኛ። አሁን እኮ አልሰማ ብለሽኝ ነው። ለምሳሌ ቅድም ምን ጠይቄሽ ነበረ? ከመጽሐፍ ቅዱስና ከ community ው የቱ ይቀድማል ስልሽ community ው በሚል ተስማምተናል አደለ? አደለ?
አዎ፣ address የሚደረግ
ያቺ community ናት አደለ? መጽሐፍ ቅዱስ የሰጠችን።
አዎ።
እሷ community ማናት አሁን ላይ?
እኮ መልስልኝ። እንግዲህ እኔ በገባኝ መለስኩልህ።
ሙሉ ወንጌል ናት፣ መካነ ኢየሱስ ናት፣ መሰረተ ክርስቶስ ናት። Community ናቸው አደለ? ህብረት ናቸው አደለ? ለምሳሌ
እኮ ማን ልትለኝ ነው አንተ? እኔ እኮ
እኔማ እኔ just I'm asking you፣ እየጠየኩሽ ነው እኔ።
ይኸውልህ፣ ለዛ ነው አየህ፣ አሁን ቅድም ያልኩህን አልሰማኸኝም። በሰውኛ የተከፋፈለውን እያወራን ነው ወይንስ ስለ እግዚአብሔር መንግስት እያወራን ነው እያልኩ ነው። በእሱማ ከሆነ አልኩ እኮ በኢትዮጵያ ራሱ ኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀድማለች። በስም ከሆነ ማንን እንድጠራልህ ነው አሁን የፈለግከው?
አይደለም። አሁን እኔ እኮ ምን ጠየኩሽ መሰለሽ? አሁን ሰው ከፋፈለው እንደዚህ፣ እኔ ስለ እንደዛ አላወራሁም። መጽሐፍ ቅዱስ እጅሽ ቆይ ቆይ፣ እሺ፣ መጽሐፍ ቅዱስ ችግር የለውም።
እየመጣህ ነው ወደ እንትን ስማቸው ህብረት እና ማን ነው የሚቀድመው ልትለኝ ነው?
ምንም መፈላሰፍ አያስፈልግም። በኢትዮጵያ ከሆነ
ስለ ፍልስፍና አላወራሁም። ኧረ ስለ መቅደም እኔ ሲጀመር ስለ መቅደም ይሄን ሁሉ አልሄድም። ምንም ብትክጁም ባትክጁም መዋጥ ያለብሽ ነው የኢትዮጵያ ኦርቶዶክስ እንደምትቀድም የመጀመሪያዊቱ እንደሆነች እሱን አልጠየቅኩሽም።
ታዲያ ምንድን ነው ጥያቄ?
እሱን አይደለም። መጽሐፍ ቅዱስ እጅሽ ላይ አለ።
የ66ቱ አዎ አለኝ።
እሱን መጽሐፍ ቅዱስ ማሰጠሽ ህብረቱ የቱ ህብረት ሰጠሽ?
እንደዛማ ከሆነ እኮ ይሄ የተጻፈው እኮ በዕብራይስጥና በግሪክ ነው አይደል እንዴ?
እኮ የትኛው ህብረት ሰጠሽ? በእኔ ቋንቋ በምን ተጻፈ አላልኩሽም።
ከሆነማ
ለምሳሌ ክርስቶስ በ Aramaic ነው የተናገረው። ለምሳሌ በግሪክ ተጻፈ፣ በ Aramaic ይሄ ቋንቋ አይደለም የጠየቅኩሽ። እሱን መጽሐፍ ቅዱስ ነው ብሎ ማሰጠሽ?
ማን ተረጎመው ነው?
አይደለም ማን አይደለም ማን ቆጥሮ ሰጠሽ?
መልሽ ነው
66ቱን እንኪ ብሎ ማን ቆጥሮ ሰጠሽ? ያ
የኢትዮጵያ መጽሐፍ ቅዱስ ማህበር ኦርቶዶክስ፣ ፕሮቴስታንትና ካቶሊኮች አብረው ያሉበት የመጽሐፍ ቅዱስ ህብረት ያሳተመው ማለት ነው።
ማን አሳተመው አይደለም፣ ከየት አገኘሽው? መጽሐፍ ቅዱሱ source ኡ የትኛው ህብረት ነው source ኡ?
Source ኡማ origin source ኡማ ከሄድን እስራኤላውያን በዕብራይስጥ በግሪክ የተጻፈ ዋና ወደ ዋናው ከሄድን ተተርጉሞ እንዴት መጣልሽ ከሆነ ሌላ ታሪክ።
አሁን ወደ እንትኑ ስትሄጂ የብሉይ ኪዳን አይሁዳውያን አልሽኝ አይደለ?
አዎ።
እሺ፣ ሐዲስ ኪዳንስ?
Origin ኑን ካወራ ነው ማለት ነው። ወደ ማን ሰጠሽ ከሆነ የሰጠኝ እግዚአብሔር ነው ለትምህርቴ በመንፈስ ቅዱስ።
አይ አይደለ፣ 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 እሱን አይደለም፣ መጽሐፍ ቅዱሱን scripture ኡ ማሰጠሽ ሐዲስ ኪዳንን።
በተለያዩ ጸሐፊያን ተጽፎ ነው ተሰብስቦ እኮ የተሰራው። አንድ
66ቱ እነዚህ አሁን ለምሳሌ Gospel of Thomas፣ Gospel of Barnabas ምናምን የሚባሉ አሉ አይደለ? እነዚህ አሁን ማንም አይቀበላቸውም አይደል? አይ እነሱ መጽሐፍ ቅዱስ አይደሉም፣ እነዚህ ናቸው መጽሐፍ ቅዱስ ብላ የሰጠችሽ ማናት?
ልትገባኝ አልቻልክም፣ ወዴት ልትሄድ እንደሆነ። አሁን purpose ኣችን ምንድን ነው የተነሳንበት?
የተነሳንበት purpose ምንድን ነው? ከ community ው መጽሐፍ ቅዱስ አይቀድምም። መጽሐፍ ቅዱስን የሰጠው ያ የጌታ community ነው ብለናል አይደል? እሷ community ማናት የሰጠችሽ?
ሰጪውማ የእግዚአብሔር እኮ ቃል ነው አይደለ? ሰጪው እኮ እግዚአብሔር ነው source ኡ። ከዛ ለማን ሰጠ ምናምን እያልን ከመጣን፣ አዎ አሁን አንቺ ላይ ያለው ማን ተረጎመልሽ ከሆነ ስላልገባ
ስለ ትርጉም አላወራሁም። ለምሳሌ መጽሐፍ ቅዱሱ የተጻፈው ለቤተ ክርስቲያን ነው አይደለም?
ለትምህርታችን የተጻፈው።
እኮ ለቤተ ክርስቲያን የተሰጠዋ።
ለትምህርታችን። አዎ።
ይሄ መጽሐፍ ቅዱስ
አደራ ምናምን ብሎ ለሆነ ቤተክርስቲያን እንትን አልሰጠም። በቃ አንስቶ ለሚያነበው ከእግዚአብሔር ጋር መታወቅ ለሚፈልግ እግዚአብሔር እስትንፋሱን ያፈሰሰበት ቃል ነው።
ስለዚህ አዎ፣ ለምሳሌ ሮሜ መልእክት ላይ ቅዱሳን ትሆኑ ዘንድ የተጠራችሁ ተብሎ የተሰጠው ለሙስሊሙም ነው አደለ እያልሽኝ ያለሽው? እናንተ በክርስቶስ በጸጋው የዳናችሁ እያለ የተጻፈው ለሙስሊሙም ነው ነው?
አልገባ። አሁን ቤተክርስቲያን ማንን ለማስቀደም ፈልገ ነው? ተናገር ተናገርና ከኔ
አይ ለምንድን ነው ጭንቅላት አየሽ፣ ጭንቅላሽ ውስጥ ያለ ነገር አለ፣ ልታስወጪው የማትፈልጊው ነገር አለ። ከዛ የምትጠየቂውን ቀጥታ አትመልሺውም። መጀመሪያ ምን ተስማማን? መጽሐፍ ቅዱሱን የሰጠችን community አለች ተባባልን አደለ? እሷ community ስሟን ብቻ ጥሪያት። አንቺ ይኸው መጽሐፍ ቅዱሱን ያገኘሁት ከዚች community ነው፣ እቺ community ጠብቃ ቆይታልኝ ሰጠችኝ ብለሽ እሷን community ዋን ብቻ ጥሪልኝ። በቃ በጣም ቀላል ነው። That much easy።
የትኛዋን community ነው እንድጠራልህ ይፈልግ?
የእግዚአብሔር ሕዝብ የሆነችውን የጌታ መንግስት የሆነችው እሷ ናት መጽሐፍ ቅዱስ የሰጠችን። በዚህ ተስማምተናል እኮ። እሷ ማናት እኮ እንግዲህ እዛ ውስጥ ካልሆንሽ አየሽ ድህነትሽ ገና ነው ማለት ነው። ካላወቅሻት ገና ድህነትሽ ጥያቄ ምልክት ያስፈልገዋል ማለት ነው። የእግዚአብሔር ሕዝብን ካላወቅሽ ማለት ነው፣ ወይ ደግሞ የእግዚአብሔር መንግስትን ካላወቅሽ፣ እሷን መንግስት የምታውቂያት ከሆነ ደግሞ የእግዚአብሔርን መንግስት
እግዚአብሔርን አውቄ መጽሐፍ ቅዱስን አንብቤ ቆይታ የጠበቀችውን ቤተክርስቲያን ስሟን ካላወቅኩኝ ድህነቴ ጥያቄ ምልክት ውስጥ ነው እያልከኝ ነው?
ከዛ ውጭ ነሽ እንጂ ያለሽው ጭራሽ።
ጭራሽ።
ከዛ ከመንግስቱ ውጭ ነው ያለሽው። ለምሳሌ አንቺ ያለሽባት community በጣም በቅርብ ጊዜ በ100 ዓመት ውስጥ የተመሰረተች፣ ሰው የመሰረታት፣ የሰው አስተሳሰብ የሰው ትምህርት ያላት ናት።
ወደዛ ነው መሄድ የፈለከው፣ ወደ ሰውኛው። እኔ ደግሞ ከሰውኛው አልፌ እስትንፋሱ የእግዚአብሔር እስትንፋሰ ቃሉ ገብቶኝ እየተከተልኩት ነው ያለሁት። አንተ ገና community ላይ ማን ቀደመ ማን ምናምን ላይ ነህ። እኔ ደግሞ በየትም ይምጣ በየትም የእግዚአብሔር ቃል ማንም ስለማያስቆመው እጄ ገብቷል፣ እጄ ደርሷል። ማንም አመጣው ማንም ማለት ነው።
ስለዚህ በገባሽ ነው የሄድሽው ማለት ነው። አንብበሽ like በተረዳሹ በራስሽ በገባሽ ነው የሄድሽው ማለት ነው።
ድህነቴ question mark ውስጥ አይገባም። አንብቤ አውቄ።
ጥሩ፣ እንግዲህ እግዚአብሔር ከተናገረሽን አንቺ እንደገባሽ ከሄድሽ እንግዲህ ይኸው በእናንተ ለምሳሌ ሴት ልጅ ቅዱስ ጳውሎስ ለምሳሌ ሴት ልጅ አትስበክ፣ በወንዶች መሀል አሰልጥን ብሎ ተናገረ። እናንተ ጋር ግን የሴት ፓስተሮች አሉ አይደለ? እናንተ ጋር የሚነገረውም ልሳን ላይ መሄድ እንችላለን። እነዚህ ሁሉ እንዴት እግዚአብሔር በእንደዚህ አይነት መልክ ተናገረ? ለቅዱስ ጳውሎስ ያልገለጠለትን ወይ ደግሞ ቅዱስ ጳውሎስ ያላስተማረውን።
እንደዛማ ከሆነ እናንተ ጋርም የሚደረጉ እኮ ብዙ ስህተቶች አሉ። ለስዕል አትስገዱ ይላል እግዚአብሔር ቀናተኛ አምላክ። እንደዛማ
ለስዕል አንሰግድም። ያ ለስዕል አንሰግድም።
እንዴ በደንብ ትሰግዳል። አንድ ይቅርታ፣
ለስዕል አንሰግድም። እንግዲህ አሁን ለስዕል ትሰግዳላችሁ ግግም ከሆነ እሺ፣ እሺ ተመልሰሻል። አሁን ምንድን ብለሻል? ለስዕል ትሰግዳላችሁ? አንሰግድም። እሺ እንግዲህ ትሰግዳላችሁ ለስዕል የሚል ካለ አምጥተሽ ታሳይናለሽ፣ ወይም ደግሞ የትኛውንም እንትን ታደርጊያለሽ። ለስዕል እንሰግዳለን የሚል አስተምሮ አምጥተሽ ታሳያለሽ። አንሰግድም። እሺ እኛ ለስዕል ድንገት የተሳሳተ ነገር እንትን ካሉሽ ማለት ነው። ለስዕል እኛ አንሰግድም። ዞሮ ዞሮ ግን የጠየኩሽ ጥያቄ ለምሳሌ ቀጥታ ይኸው ከመጽሐፍ ቅዱስ ገብቶኛል፣ እግዚአብሔር እንግዲህ አስተምሮኛል፣ ነግሮኛል የምትይ ከሆነ ሴት በማህበር ዝም ትበል ይላል፣ በጉባኤ መሀል አትናገር ይላል አደለ?
አሁን አርዕስት ቀየረ።
አይ ያኛውንማ ልታወሪም ልትነኪውም አትፈልጊም። እና አሁን ምን አልኩሽ እኔ?
ንገረኝ አልኩህ እኮ። እሺ እኔ ስሟን ካልጠራሁኝ ንገረኝና።
ኦርቶዶክስ ናታ። ምንም ምንም ኦርቶዶክስ ናት። ወደኋላ ሄጄ ለምን አልክ ካልሽኝም እነግርሻለሁ። ይሄ ወደኋላ ሄጄ ቀጥታ መጀመሪያ ሁለተኛ
ስለፈለግክ ነው እንጂ እኔና እሷ ስናወራ የነበረው ሌላ ነገር ነው።
ችግር የለውም። እሷ ጋር የተለየ ነገር ልታወሪ ትችያለሽ። ከኔ ጋር ደግሞ የተለየ ነገር አወራሽ። ቀላል ነው።
ጠይቅሽ ያልከኝ መጣህ ምናምን completely ወደ ሌላ ነገር ተቀየረ ማለት
ችግር የለውም። እሺ አሁን ለምሳሌ ቆይ ቆይ
አዳምጠኝ አንድ ጊዜ ከይቅርታ ጋር።
እሺ አውሪ።
እሺ አመሰግናለሁ። So መሀል ላይ ገባህ አይደለ? ስታወሩ ሰምቻችሁ ገባህ አልከን። መጣህና ስለ ቤተክርስቲያን ስለሆነ ነገር ምናምን ጀማመርክ። የሆነ አንድ ነገር discuss ስናደርግ መነሻና መድረሻ መኖር አለበት አይደል? ለምን እንደጠየቀኝ አልገባኝም፣ ልታወራም እንደገባህ አልገባኝም ነበረ። ድንገት ነው መሀል ላይ ገብተህ እንትን ያለው እና ወደ ሌላ ወደ ሌላ ነገር እየሄደ ሄደ። እሺ ኦርቶዶክስ ነች። Okay እሺ፣ ከዛስ? እሺ ኦርቶዶክስ ነች፣ ቀጥተኛ ነች። ከዛ እሺ።
አዋ ከሷ ውጪ ድነት የለማ። አልዳንሽም እያልኩሽ ነው።
ኦርቶዶክስ ካልሆንሽ መጽሐፍ ቅዱስ እንትን ያለችው
ፈጽሞ አትድኝም። መጽሐፍ ፈጽሞ የተሳሳተ ትምህርት ነው የምትይዥዋ ከቤተክርስቲያን ውጭ ከሆንሽ።
ምን ነው የተሳሳተ ትምህርት?
ለምሳሌ ይኸው ሐዋርያው ቅዱስ ጳውሎስ ቃል በቃል ሴት ልጅ በአውደ ምሕረት አትናገር ይላል። እናንተ ጋር በመድረክ ትናገራለች። ሴት ልጅ ትሸፋፈን ይላል፣ እናንተ ጋር ትገላለጣላችሁ። ለጸሎት እንኳን ስትቆም ሴት ልጅ ካልተሸፋፈን ፀጉሯን ትቆረጥ ይላል፣ እናንተ ጋር የሚታይ ነገር ነው። ሌላው የቆሮንቶስ ቤተክርስቲያን ምዕራፍ 14 ላይ ቆሮንቶስ ላይ ያለውን ልሳን ለራሳችሁ ጠምዝዛችሁ በአዙዛ ስትሪት የተጀመረውን የሰው ቋንቋ ያልሆነውን ልሳን መንፈስ ቅዱስ ገለጸልኝ ብላችሁ የሌላው መንፈስ የሆነን ልምምድ ስለምታካሂዱ፣ ሌላው መጽሐፍ ቅዱስ በግልጽ ጥምቀት ያድናል ይላል። እናንተ በመግለጫችሁ ላይ በእምነት ማስተማሪያችሁ ላይ ግን ምንም በረከትም ጽድቅም ማነው ጸጋም አንቀበልበትም የጌታ እራትም እውነተኛ አይደለም ብላችሁ ስለምትክዱ፣ ይሄ ሁሉ ዘመን አመጣሽ የሆነ አስተምህሮ ጌታ የማያውቀው ስለሆነ፣ ጌታ በማያውቀው ትምህርት ውስጥ ከጌታ ትምህርት ውጭ ከሆንሽ አምላክ የለሽም። መጽሐፍ ቅዱስ ነው የሚለው ነገርሽ ላይ መጽሐፍ ቅዱስ ነው የሚለው።
ለመዳን ኦርቶዶክስ መሆን አለብኝ። ስለዚህ እያልከኝ ያለኸው ለመዳን ኦርቶዶክስ የሚባለው ውስጥ መሄድና ነጠላ መልበስ አለብኝ።
ግዴታ ስለ ነጠላ ስለመልበስ አይደለም። ነጠላ ስለመልበስ ነጠላ መልበስ
በቃ እግዚአብሔርን ቃል መግለጽ የለብኝም ሴት ስለሆንኩ
ቆይ ቆይ፣ ነጠላ መልበስ ማለት አሁን ለምሳሌ
መመስከር የለብኝም፣ ስለዚህ አልዳንኩኝም እያልኩ
መመስከር የለብኝም።
አዎ፣ ስለ እግዚአብሔር ቃል መናገር የለብኝም፣ መመስከር የለብኝም፣ ማሳወቅ የለብኝም።
ማለት መመስከር የለብሽም ማን አለ? የምትመሰክሪው ግን ወንድ መሀል አይደለም፣ ጉባኤ መሀል አይደለም። ጉባኤ መሀል ዝም በይ ነው የተባልሽው።
እላለሁ፣ ለመዳን እላለሁ። አመሰግናለሁ።
አይ ለምን ቅዱስ ጳውሎስና እኔን አይደለም የምትጠይቂው፣ ቅዱስ ጳውሎስን ጠይቂው አላለም እንዴ ቅዱስ ጳውሎስ? By the way የሰራሽው fallacy straw man fallacy፣ red herring fallacy፣ YouTube fallacy ከስር እየጻፉልሽ ነው በነገሮች ላይ። እና እኔ አላልኩም መመስከር የለብሽም by the way አላልኩም። ይሄ straw man fallacy ይባላል። እሺ እኔ መመስከር የለብሽም ብያለሁ አላልኩም። በቤትሽ ማስተማር ትችያለሽ፣ ልጆችሽን ማስተማር ትችያለሽ ለምሳሌ። ስለዚህ አሁን እያልኩሽ ያለሁት ሐዋርያው ቅዱስ ጳውሎስ በጉባኤ መሀል ሴት ልጅ አትናገር የሚለውን ትታችሁ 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 ብቻ አይደለም፣ በግልጽ ነው የተዋችሁት፣ ክዳችሁ የምናየውን ልምምድ ታደርጋላችሁ። Plus ከ100 ዓመት በፊት ያልነበረ ህብረት የጌታ ነው ማለት አይቻልም። በነገራችን ላይ የጌታን ህብረት by the way ወደኋላ ቆጥረን መድረስ አለብን። የጌታ ህብረት በህብረትነት ደረጃ መንፈስ ቅዱስ ያለባት ትቆያለች፣ እድሜ ያላት እስከ መቼ? እስከ ጌታ እስኪመጣ ድረስ አለች። ስለዚህ አዲስ አዲስ የመጣ ወይም ህብረት ስብስብ ከሆነ ያን የጌታ ነው ብለን መናገር አንችልም። ለምን? አዲስ ትምህርት ይዛችሁ ስለምትመጡ ሴት ልጅ ማስተማር አችልም። Plus ልሳን የሚባለው ጳራ ጳራ ሻራራ ይሄ መጽሐፍ ቅዱስ አያውቀውም። ይሄ ከአጋንንት ነው። በህይወቴ ነው የምምልልሽ ሁሉ ማለት ነው። ሐዋርያው ቅዱስ ጳውሎስ ቆሮንቶስንም ሲገስጽ እንደዚህ አላለም። በዚህ መልክ አይደለም፣ የሰው ቋንቋ ነው ብሎ ነው የተናገረው። ሁለተኛ መንፈስ ቅዱስ የሚሰጠው ለሰው የሰው ቋንቋ ነው ሊሰጥ የሚችለው፣ ሐዋርያ ሥራ ምዕራፍ 2 ላይ ስላየን ማለት ነው። ሌላው ምስጢራትን ጌታ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬም እውነተኛ መብል ነው ደሜም እውነተኛ መጠጥ ነው ካለ በኋላ በማቴዎስ 26 ደግሞ ይሄው እንኩ ስጋዬ ብሎ የሰጣቸውን እናንተ ትክዳላችሁ፣ እውነተኛ ስጋው አይደለም ብላችሁ፣ እውነተኛ ደሙ አይደለም ብላችሁ። ጥምቀት ለድህነት እንደሆነ መጽሐፍ ቅዱስ በሰፊው ዮሐንስ 3
መቆራረጥ ጀመረ። Tap tap copy link አድርጉ።
ይህን ሁሉ እየተነገረ
Tap tap copy link አድርጉ። መቆራረጥ ጀመረ።
እናንተ ጋር ግን ምስጢራትን ትክዳላችሁ። ጌታ ያስተማረውን የጌታን ትምህርት ትክዳላችሁ። ቀጥታ ቃል በቃል ማለት ነው። ስለዚህ በጌታ ትምህርት ለማይኖር ከጌታ ትምህርት
ለምሳሌ ቃል በቃል ጌታ ካስተማረው ምን ተካደ?
ለምሳሌ ጥምቀት ያልተጠመቀ ሰው አይድንም ብሏል።
ያመነ የተጠመቀም ሳታምን እንዴት ትጠመቃለህ?
የሚድነው ሰው ሲያምን ነው ወይስ ሲጠመቅ ነው? አምኖ ሲጠመቅ ነው ወይስ ሲያምን ብቻ ነው የሚድነው?
ሲያምን ነው የሚድነው።
ይኸው እዚሁ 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 ካብሽ ሲያምን ነው የሚድነው። ጌታ አላለም እንደዛ። ጌታ ያለው የሚድነው አምኖ ሲጠመቅ ነው ነው ያለው። ልዩነታችሁ ይሄ ነው። ጌታ ያለው ሰው የሚድነው አምኖ ሲጠመቅ እንጂ አምኖ ይድናል ከዚህ ይጠመቃል አላለም። ሙሉ ወንጌል ግን መግለጫዋ ላይ ሰው አምኖ ከዳነ በኋላ ይጠመቃል ብላ ነው የምታስተምረው። ተቃራኒ ነው ከክርስቶስ ትምህርት። Okay፣ ከክርስቶስ ትምህርት ተቃራኒ ነው። ጌታ በዮሐንስ ወንጌል ምዕራፍ 3 ላይ ምን አለ? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊያይም ሊገባም አይችልም አለ። ሰው ከውሃና ከመንፈስ መወለድ አለበት ለመዳን። እምነት ብቻ የሚለው ትምህርት ይኸው ጥምቀትን ያገለለ ነው እናንተ ጋር ለምሳሌ ማለት ነው። እዚሁ ነው የካድሽው by the way የጌታን ትምህርት ማለት ነው፣ ሩቅ አይደለም። ሌላ ልጠይቅሽ፣ የጌታን ትምህርት እንዴት እንደካድሽው ራሱ ከአንደበቱ ከባለቤቱ ከእምነታችን ጀማሪና ፈጻሚ ማለት ነው። ህብስቱን አንስቶ ስጋዬ ብሏል። ያ ህብስት የጌታ ስጋ ነው አይደለም? እውነተኛ ስጋው ነው አይደለም? I think ወጣች መሰለኝ።
ሰላም ነው።
አለን፣ እግዚአብሔር ይመስገን።
አለን አለን። ባላወስተር ጴንጤ ነበርሽ አንቺ?
አንተ ምንድን ነህ? ትዕግስቱ ምንድን ነህ?
እኔ profile ዋን አይቻለሁ። እኔ ጴንጤ ነኝ፣ ጌታ ይመስገን።
አንተ ምንድን ነህ?
ጴንጤ አትመስልም።
አንተ ምንድን ነህ?
ለመሸወድ ነው፣ ውሸት አይሰራም።
አንተ ምንድን ነህ? አንተ ምንድን ነህ?
በነገራችን ላይ እኔ ጴንጤ ነኝ፣ ጌታ ይመስገን።
አንተ ምንድን ነህ? እኮ የት ሙሉ ወንጌል?
መሰረተ ክርስቶስ ነኝ።
መሰረተ ቆይ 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 አንዴ
ጥያቄ ነበረኝ። እስቲ እኔን ለምሳሌ ኦርቶዶክስ ለማድረግ ከፈለጋችሁ ጥያቄ አለ።
አንዴ አንዴ ኧረ ተረጋጋ፣ ኧረ አንዴ ተረጋጋ።
ትዕግስቱ ካልተረጋጋ
እኮ የእናንተ ውሸታችሁ ድራማችሁ አትስሩ ለማለት ያህል ነው።
አንዴ እኮ ተረጋጋ። የምን ድራማ? የምን ድራማ? ይሄው ውሸት እንደሆነ እና እውነት እንደሆነ እዚሁ እናየዋለን። ቆይ ተረጋጋ።
እኮ እኔ ጴንጤ ነበርኩኝ አለች።
አንዴ ስማ።
የትኛው ነሽ?
ስማ አንዴ አንዴ እኮ ከኔ ጋር አውራ አንዴ በጌታ አንዴ ቆይ ዝም በይ፣ እንዳትመልሽ።
የትኛው ነሽ? ቲ የትኛው ነሽ? እስቲ ንገረኝ። ከነ doctrine ኑ ንገረኝ።
እንዳትመልሽ።
ማጭበርበር ውሸት አይሰራም።
ተሳደብ፣ ቀጥል።
አልተሳደብኩም። የምን ስድብ?
ተሳደብ። ጨረስክ? ወደ መጽሐፍ ቅዱስ እንሂድ።
ጥያቄ ነበረኝ ሊጠይቅ።
ወደ መጽሐፍ ቅዱስ እንሂድ። አሁን ሰው ሚድነው ሲያምን ብቻ ነው ወይስ አምኖ ሲጠመቅ ነው ሰው ሚድነው?
አምኖ ሲጠመቅ ነው። በመጀመሪያ የሚቀድመው እምነት ነው።
መሰረተ ክርስቶስ ቆይ ቆይ፣ አንዴ አንተ
እናንተ ደግሞ አላመናችሁም። ተጠምቃችሁ ነው የሚታምኑት።
እኮ አትጩህ። ቆይ አንዴ። ሰው የሚድነው መሰረተ ክርስቶስ
ሰው ተጠምቆ ይድናል።
እኮ መሰረተ ክርስቶስ አይደለ?
የእናንተ መሰረት እኮ የእናንተ
እኮ መሰረተ ክርስቶስ ነህ አይደለ? መሰረተ ክርስቶስ አይደለ? ሰው የሚድነው በቃ ቀላል ነው።
አዎ ነኝ ወዳጄ ነኝ።
ይሄን መልስልኝ፣ ከዛ ወደ አንተ ነው የሚሄደው። እሺ፣ ከዛን የመሰረተ ክርስቶስ ነህ። ሰው ድህነትን የሚያገኘው የሚድነው ሰው የሚድነው አምኖ ሲጠመቅ ነው ወይስ ከጥምቀቱ በፊት ሲያምን ብቻ ነው የሚድነው?
ማጣው ቆይ።
ምን ብለህ ነው?
ሰው ልጅ አምኖ ይጠመቃል።
አይ፣ ሰው የሚድነው አምኖ ሲጠመቅ ነው ወይስ ሲያምን ብቻ ነው? ከጥምቀቱ በፊት ነው ሰው የሚድነው?
ሰው ልጅ ያምናል፣ ያመና ይጠመቃል። እንዲህ ነው መሰረት።
ሰው የሚድነው፣ እኔ ሰው ልጅ አይጠመቅም አላልኩም። ሰው የሚድነው ግን አምኖ ሲጠመቅ ነው? አምኖ ከተጠመቀ በኋላ ነው የሚድነው ወይስ ሲያምን ነው የሚድነው? ከዛ ይጠመቃል?
ሰው ልጅ አምኖ ይድናል።
ይኸውላችሁ አውጣ፣ mute moderator ካለ mute አድርጉት።
ረጋ በል፣ ረጋ በል ወዳጅ። እስቲ ላውራ፣ በእናትህ ላውራ።
አንዴ mute
ለምንድን ነው አንተ ሁሌ የምትቸኩለው?
Moderator ስጭኝ አንዴ፣ ወይ ደግሞ moderator ካላችሁ mute አድርጉ። ተረጋጋ። ይኸውላችሁ ክርስቶስ ያለውን ትምህርት ኧረ ተረጋጋ
የስላሴ ጥያቄ ልጠይቅ ነው። የስላሴ ስዕል፣ የስላሴ ስዕል።
ኧረ ሰውዬ ተረጋጋ፣ አንዴ ላውራ።
ከእናንተ ውጭ የሚያምን የስላሴ ስዕል አለ? ከእናንተ ውጭ Oriental ውስጥ ከእናንተ ውጭ Oriental ውስጥ ከእናንተ ውጭ የስላሴ ስዕል የሚያምን አለ?
እሰይ እንኳን በቃ እንኳን አሁን እኮ ትጠይቃለህ። ተረጋጋ። Jesus Christ።
እስቲ አሳየን።
Moderator
ይዣለሁ፣ ዛሬ ይዣለሁ። ከእናንተ ውጭ Oriental ውስጥ ስዕለ አድኖ የሚያምን አለ?
በቃ moderator
Trinity ስላሴ የሚያምን አለ? የእናንተ ውሸት ዛሬ ይጋለጣል ማለት ነው።
ሱላማጢስ moderator ነበረች መሰለኝ። ወይ moderator ስጡኝ ወይ mute
መልስ ስጠኝ፣ መልስ ስጠኝ። ዛሬ አታመልጥ፣ አታመልጥ።
ላስወርደው።
አታስወርጂው እንዴ? Mute አታረጊውም እንዴ? Mute አድርጊው።
የስላሴ ስዕለ አድኖ ከእናንተ ውጭ Orient
ይቅርታ ወጥቼ ስለመጣሁ ነው።
My God። ወይ moderator ስጡኝ፣ ወይ moderator ስጡኝ ለጊዜው።
ጥያቄ የእናንተ ድራማ አይሰራም። መልስ መልስ ብቻ።
እኮ እሰጥሃለሁ፣ መልስ እሰጥሃለሁ። ተረጋጋ።
እኮ ጠየቅኩ።
አሁን እዚሁ እሺ፣ በቃ አስወርጁ፣ አስወርጁ፣ በቃ አስወርጁ፣ በቃ አስወርጁ።
የስላሴ ስዕለ አድኖ ከእናንተ ውጭ
እዚሁ ሰምታችሁታላ። እዚሁ የክርስቶስን ትምህርት እንዴት ነው የሚክዱት? እዚሁ ጌታችን ምን አለ? ሰው የሚድነው አምኖ ሲጠመቅ ነው አለ። እሺ፣ ክርስቶስ በማርቆስ 16 16 ላይ ይኸው ጌታ ነው የተናገረው። ሰው የሚድነው አምኖ ሲጠመቅ ነው አለ። በቃ አሜን ብለህ ተቀበል። እሺ፣ አሁን ግን የመጡት ጴንጤዎች ምን ይላሉ? ይኸው እዚሁ ነው የሰማችሁት። አይ ሰው አምኖ ይድናል፣ ከዚህ ይጠመቃል። ይሄ ፍጥጥ ያለ አጋንንታዊ ትምህርት ነው። አጋንንታዊ ትምህርት ነው። በዚህ ጉዳይ እኛ እዚህ ቲክቶክ ላይ ቀብረነዋል። ቲክቶክ ላይ ያሉትን ማለት ነው። Okay፣ ምንም አይነት ማስተባበያ የሌለው የሰይጣን ትምህርት ነው። እኔ በሙሉ አንደበቴ ነው የምናገረው። በነገራችን ላይ በቃ ክርስቶስ ያለው ሌላ፣ እነዚህ የሚሉት ሌላ። ይኸው ግልጽ ነው። መሰረተ ክርስቶስ ነኝ አለ። በነገራችን ላይ መሰረተ ክርስቶስ ማለት ይሄ ቃል የሚባል ወንድም አለ፣ እሱ ያለበት ነው። የመሬቷ መሰረተ ክርስቶስ እና የቲክቶኳ ትለያያለች የምንለው ለዚህ ነው። መሰረተ ክርስቶስ ራሱ የመሬቷም የቲክቶኳም ትለያያለች። መካነ ኢየሱስም እንደዛው ናት። በነገራችን ላይ ይኸው የቲክቶኳ እነቃሌ ኧረ ለድህነት አስፈላጊ ነው ሲሉ ሰምታችኋል አይደለ? በእምነት መግለጫቸው ግን መሰረተ ክርስቶስ በእምነት መግለጫዋ ማለት ነው ሰው ከዳነ በኋላ ነው የሚጠመቀው ብላ ነው የምታምነው። ላሳያችሁ እችላለሁ ፊት ለፊት። አሁን ይሄ ትዕግስቱ እንዳለው ማለት ነው ክርስቶስ ካለው ትምህርት ተቃራኒ እህታችንስ ከዚህ በፊት የነበረችው በግልጽ ነው የሚክዱት፣ በግልጽ ማለት ነው።
ያለው ናታኔ።
መመለስ ሞክር እስቲ።
እሺ ቆይ፣ አሁንም Mute አድርግ፣ mute አድርገው።
ጎበዝ ከሆንክ እናያለን።
እሺ አሁን እኔ የምጠይቀህን ስማ።
ስለ ስዕል እየወራ ነበረ።
አሁን ይሄው ከክርስቶስ ትምህርት ተቃራኒ እንደሆናችሁ ነው የምናሳየው። ጌታችን ስጋዬ እውነተኛ
ጥምቀት አያስፈልግም መቻልን።
ተረጋጋ።
Mute አታድርጉ please.
እኮ የምትመልስ ከሆነ
ቲ አጭበርባሪ ናት። ቲ አጭበርባሪ ነሽ። ቲ ሆስተር ባለ ሆስተር አጭበርባሪ።
የምትመልስ ከሆነ በነገራችን ላይ ቲ ብቻ አይደለችም። By the way አይናችሁ እያየ ስንቱ ጴንጤ ወደ ኦርቶዶክስ እንደገባ ታውቃላችሁ። ቲ ብቻ መሰለህ እንዴ? ቲን አጭበርባሪ ብትል ሁሉንም እስቲ ወደ ጴንጤነት ሄደ አሳየን። ወደ ጴንጤነት ሄደ፣ ወደ ገደል ማለት ነው።
እኮ ያለ ድራማ አትቆሙም። ያለ
እሺ አሁን ቶ ድራማ ምናምን ቶ እሱ ፖለቲካን ትተህ አሁን መጽሐፍ ቅዱስ ላይ ነው የምጠይቅህ።
ዘፈን ምናምን ዘፈን ብቻ።
መጽሐፍ ቅዱስ ላይ ነው የምጠይቅህ። ትመልሳለህ ወይስ ትወርዳለህ? መጽሐፍ ቅዱስ
ጠይቀን ወዳጅ፣ ጠይቀን ጠይቀን ጠይቀን።
ጎበዝ። በቃ እናንተ አሁን
ስለ መጽሐፍ ቅዱስ አማማጥ ንገረኝ።
መጽሐፍ ቅዱስ ብሏል አላለም?
ብለዋል።
እሺ ከዛ በማቴዎስ 26 26 ላይ ህብስትን አነሳና ይሄ ነው ስጋዬ አላቸውና ህብስቱን ሰጣቸው። ህብስቱ የጌታ እውነተኛ ስጋ ነው ወይስ አይደለም?
ነው።
ህብስቱ የጌታ እውነተኛ ስጋ ነው። ስለዚህ የዘላለም ሕይወት ይሰጣል አይሰጥም?
ይሰጣል እንጂ ለምሳሌ አዎ ይሰጣል።
ስለዚህ ስለዚህ የዘላለም ሕይወት ይሰጣል። የጌታ እራት
ቆይ ረጋ በል፣ ረጋ በል ወዳጅ።
ከአንተ ጋር ደግሞ ጉሮሬ ላድርግ እንዴ? ጥያቄን ስማ መጀመሪያ። ዝም ብለህ አታውራ እንደመጣልህ።
ረጋ በል። ድራማ አትስራ፣ ድራማ አትሰራም እዚህ።
ጥያቄ ነው እየጠየቅኩ ያለሁት። ድራማ ትላለህ እንዴ?
እንዴ እያላችሁ ድራማ አትሰሩም።
ጥያቄ ነው እየጠየቅኩ ያለሁት።
እሺ ቀጥል ቀጥል።
ድራማና ጥያቄ አታውቅም እንዴ? እንዴ ምን ሆነ ነው?
ቀጥል፣ ጥያቄ ጥያቄ ወደ ጥያቄ።
የጌታ እራት ህይወት ይሰጣል፣ የዘላለም ህይወት ይሰጣል።
አዎ ይሰጣል።
አሳየኝ። መሰረተ ክርስቶስ እንደዛ ያለችበትን
እኛ መታሰቢያ ነው ስንል መታሰቢያነት
አሳየኝ። መሰረተ ክርስቶስ እንደዛ ያለችበትን አሳየኝ።
እኮ አሁን እንትን አያስኩም። ለምሳሌ እኔ የሚጠቀመው አንድ ስልክ ብቻ ነው። ስልክ ሁለተኛ ቢኖር ላሳይ ነበር።
ገጹን ንገረኝ። ንገረኝ።
ገላስኩም document ኡን አላስኩም።
አንብበው ታውቃለህ?
አሁን ለምሳሌ
አንብበው ታውቃለህ?
እኔ አውቃለሁ document ኡን አላስኩም። አሁን
ምን በሚለው ስር ነው እንደዛ ያለችው?
ለምሳሌ እኔ ናገርኩ አይደል? መሰረታዊ የመሰረተ ክርስቶስ
እኮ ምን የዘላለም ሕይወት ይሰጣል።
አዎ፣ የዘላለም ሕይወት ይሰጣል ብለን እናምናለን።
የጌታ እራት የዘላለም ቆይ ቆይ፣ የጌታ እራት የዘላለም ሕይወት ይሰጣል ብለህ ታምናለህ አይደለ?
አዎ።
እኮ እሺ፣ መሰረተ ክርስቶስ የእምነት መግለጫዋ ላይ ያለ እንደዛ
አለ። አዎ።
እንደዛ ጽፋለች።
እኮ።
እሺ፣ ገጹን
አንዴ ይቅርታ ናታኔም፣ አንዴ ይቅርታ ላቋርጣችሁ። በጣም ይቅርታ ናታኔም።
አቤት።
ትዕግስቱ ስለ ቲ ማወቅ ፈልጓል እና ይሄ ነገር ቲ ከፕሮቴስታንት እምነት
ቲ ስለ ምን ትላለህ? በእናትህ ሱፍን አሳምረህ ስለ ጌታ እራት እየተወራ ቲ ትላለህ።
አጭበርባሪ ናት። በእናትህ ራስ ካስ አጭበርባሪ ናት።
ሄደህ ቲን አውራ እዛ እታች በል።
ቲን አውቃለሁ።
አንተ mute አድርግ ጎበዝ።
ዘፈን ብቻ ነው ያለ።
ባይሆን አንዴ እኔ ከፍተዋለሁ የመሰረተ ክርስቶስን ጠብቀኝ አንዴ። አንዴ ጠብቀኝ እሺ።
ናታኔ ባለፈው ስታጭበርብር አይተናል።
ሌላ ወሬ እንዳታወራ ጠብቀኝ ዝም ብለህ።
ስለ አድኖ መጠየቅ ትፈልጋለህ? ልጠይቅ ስለ አድኖ።
ራስካሳ በኋላ ታወራለህ። ካለ mute አድርግ። አውቄ ነው ያስገባሁት።
አይደል? አንዴ ለምን አትናገሪም? አንቺ እንዴት ከፕሮቴስታንት ወደ ኦርቶዶክስ እንደመጣሽ አስረጂ። ሌላም ሰው ትምህርት ስለሚወስድበት።
አላቋርጥም።
ትክክል ትክክል፣ እነግራቸዋለሁ፣ ግን አላቋርጣቸው ብዬ ነው። አላቋርጥ ብዬ ነው።
እኮ አይደለም ሌላ አሁን
እስቲ ቤተ እምነትሽን ንገሪኝ።
አንዴ አንዴ አንተ እንደውም የታርክ አንተ ከየት ቤተ እምነት ነህ? መጀመሪያ እንድትነግርህ ከፈለገች
ንገሪኝ ንገሪኝ ቲ
እኮ እሷ ትነግርህ። አንዴ ራስ ካሳ ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ ናታን፣ ኦርቶዶክስ ነኝ።
ኦርቶዶክስ ነህ?
አዎ።
እርግጠኛ ነህ ኦርቶዶክስ ነህ?
አዎ፣ ኦርቶዶክስ ነኝ።
የት ነው?
ቲ እስቲ ቀጥይ።
ቆይ አንዴ።
ይኸውልህ ናታን፣
ደብረ የት ነው? ደብረ ከየት ነው?
ለምን Triggered ትሆናለህ? ይኸውልህ እንዴ አሁን እኮ እኔንም እንደሌላው ሰው እያስወጣኝ ነው አይደለም?
ደብረ የት ነው? ኧረ የራስህ ጉዳይ ታች ውረድ።
እንደሌላው ሰው
እኔ ስወጣ ትገባለህ። ስለ ጌታ እራት እየተወራ ቲጂ ምናምን ትላለህ መተህ እሷ ትነግርሃለች። ሲጀመር አመነ አላመነ matter አያደርግም። ቲ የተመለሰችው በነፍሷ ነው። መጨረሻ ላይ በደንብ ቁጭ ብለህ እንዴት ይኸውልህ፣ ቆይ አንዴ ቆይ አንዴ።
ልጠይቃት ቲ ልጠይቅሽ ቲ
በቲ መመለስ ወይ አለመመለስ አስተምሯችሁ አይመሰረትም። እዛ ላይ አይደለም የቆማችሁት። እሷ ለምን እንደተመለሰች
እናንተ አጭበርባሪነት የውሸት ሃይማኖት
ትነግርሃለች። ቆይ አንዴ፣ የአንተን ውሸት ግን እኔ ገልጬ ላሳይህ ስለፈለኩ
እኔ እሷን ማች ጠየቅኩ እሷን። እኔ የአንተ እምነት ውሸት ነው የሚለው ውሸት።
በቃ ውሸት ከሆነ ታሳየናለህ። እሺ።
ጣዖተ አምልኮ ነው ኦርቶዶክሲዝም ነው የሚለው እኔ።
እሺ፣ እንዳታስወርዱት። እሺ።
እሺ።
አትናደዱ። ከታች ከታች በ comment አይ።
እሺ።
እንዴት ጣዖት እንደሆነ አሳያለሁ።
እሺ። እሺ፣ ላንብልህ።
አዎ።
አሁን የዘላለም ሕይወት ይሰጣል ብላለች ብለኸኛል። እ?
Tap copy link አድርጉ፣ እየተቆራረጠ ነው።
የዘላለም ሕይወት ይሰጣል ብላለች ብለኸኛል። አ?
ወዳጅ አንብብ፣ ዝም ብለህ አንብብ።
ብለሃል አላልክም? የዘላለም ሕይወት የጌታ እራት
ዝም ብለህ አንብብ፣ ዝም ብለህ አንብብ። አዎ አንብብ።
በቃ ጎበዝ። እሺ ላንብላችሁ። የጌታ እራት ያው ትንሽ blur ሊያደርግ ይችላል። ነው ማነው ድምፅ አለ። የጌታ እራት ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት እሺ በስጋ መሞቱንና መቆረሱን ደሙ ስለኛ ስለ ሰው ልጆች የኃጢአት ስርየት መፍሰሱን የሚያመለክት በህብስትና በጽዋ የሚከናወን የጌታ ሞት መታሰቢያ የዳኑ ሰዎች በሕይወት ለመጽናት በረከትን የሚካፈሉበት ቅዱስ ስርዓት መሆኑን መሳተፍ የሚገባቸውም ጌታ ኢየሱስን እንደ ግል አዳኛቸው አድርገው የተቀበሉት የውሃ ጥምቀት ስርዓት የፈጸሙ በቅድስና በስርዓት በንጹህ ልብ በመልካም ሕሊናና በይቅርታ ልብ የሚመላለሱ ብቻ መሆኑን ታምናለች፣ ታስተምራለች፣ ታከናውናለች። እነዚህም ምዕመናን የክርስቶስ ዳግም ምጽአት በማስታወስ ሞትና ትንሣኤውን በማወጅ ህብረታቸውን በማጠናከር የስርዓቱ በረከት ተካፋዮች እንደሚሆኑም ታምናለች። በቃ የዘላለም ሕይወት የት አለ ታዲያ የሚለው እ?
እስቲ እንደገና አንብብ፣ እንደገና አንብብ። አልሰማሁም።
እባክህ ያነበብኩህ አንተ ምን አንተ ጉሮሮ ለማድረግ ነው?
አንብብ አንብብ አንብብ። እስቲ cover ኡን አሳይ። Cover ውሸታም አንተ cover ኡን አሳይ።
እውነትህን ነው። አዎ፣ እውነትህን ነው። አዎ። በጣም ውሸት ቤት ስለሆነ ያላችሁት።
እስቲ
እሺ።
Cover ኡን አሳይ ቢራል ባለፈው ስታጭበረብር አይተናል።
ምንድን ነው የሚለው?
እሺ፣ የቅድሙ ቦታ ሂድ ሂድ ወደ እንትን
ወይኔ የአንተ መጫወቻ ሆነን እንቅር በጌታ። እንቅር በጌታ። እሺ።
እስቲ ሰፋ አድርግ ለእኔ እንዲታይ ማለት ነው።
Blur እያደረገ ነው።
ወይ አንብብ በደንብ፣ አልሰማም። ቅድም በደንብ አላነበብክም።
ላንብልህ። እሺ፣ የጌታ እራት ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በስጋ መሞቱና መቆረሱን ደግሞ ስለኛ ስለ ሰው ልጆች ኃጢአት ስርየት መፍሰሱን የሚያመለክት በህብስትና በጽዋ የሚከናወን የጌታ ሞት መታሰቢያ የዳኑ ሰዎች ሕይወት ለማጽናት በረከትን የሚካፈሉበት ቅዱስ ስርዓት መሆኑን መሳተፍ የሚገባቸውም ጌታ ኢየሱስን እንደ ግል አዳኛቸው ተቀብለው የውሃ ጥምቀት ስርዓት የፈጸሙ በቅድስና በስርዓት በንጹህ ልብ በመልካም ሕሊና በይቅርታ ልብ የሚመላለሱ እነዚህ ምዕመናን የክርስቶስ ዳግም ምጽአት በማስታወስ ሞትና ትንሣኤውን በማወጅ ህብረታቸውን በማጠናከር የስርዓቱን በረከት ተካፋዮች እንደሚሆኑ ታምናለች።
So እዚህ ጋር ጥያቄ ምንድን ነው? ስህተት ነው
እዚህ ጋር አይደለም ጥያቄ። አይ፣ እዚህ ጋር አይደለም ጥያቄ። የዘላለም ሕይወት የሚለው የታል?
እና እንትን መታሰቢያነቱ የዘላለም ሕይወት አይደለም። ማንን ነው የምታስበው?
አላለችማ። መሰረተ ክርስቶስ አላለችም። ትዕግስቱ ዳንኤል እንጨምርበት እንደዛ ብለን መሰረተ ክርስቶስ ላይ አንተም ቃሌም እየመጣችሁ ቤተክርስቲያኑ እሷ ያላለችው የዘላለም ሕይወት የሚለውን
ስህተቱ ምንድን ነው አልኩት። ስህተቱ ምንድን ነው? ስህተቱ ምንድን ነው? ስህተቱ ምንድን ነው?
ስህተት አለው አይደለም።
እኔ ያልገባኝ ነገር
የዘላለም ሕይወት የሚል የለም ነው ያልኩህ እኔ። አለ።
የዘላለም ሕይወት ተብሎ መጻፍ ያለበት ግን ለምሳሌ አንተ የጌታ እራት ስትወስድ የበረከቱ ተካፋይ እና ትንሣኤና ሞቱን ስታስብ ሕይወት ዋናው መገኛ ነው።
አዎ ተጽፏል ብለህ ነበር።
ታዲያ ስህተቱ ምንድን ነው?
ስህተቱ አንደኛ ከአንተ ጋር ጊዜ ሰጥተን ራሱ ማውራታችን ይሄ ትልቁ ስህተት ነው። ሁለተኛው ስህተት ደግሞ ምንድን ነው?
ስህተት የለም። እኛ ጋር ለምሳሌ ስህተት የለም።
እኮ ልንገርህ
ይሄ ትክክል የምናምነው ነገር ነው። እኔ አንተን ደግሞ ጥያቄ ልጠይቅ።
ልንገርህ። ቆይ ገና አልመለስክልኝም። ቆይ አንዴ። የመጀመሪያው ነገር መሰረተ ክርስቶስ የዘላለም ሕይወት ይሰጣል ብላ
ይሄ ጥያቄ ለምንድን ነው የምትፈራው? አትፍሩ።
እሺ፣ የዘላለም ሕይወት ይሰጣል ብላ ታምናለች ወይ ስለ አዎ ብለኸኛል አላልከኝም? የጌታ እራት የዘላለም ሕይወት ይሰጣል ብላ ታምናለች ስል አዎ ብለኸኛል።
አዎ በደንብ አላነበብክም?
ግን
እንደ ቅድም አንብበዋል እኮ።
የለም፣ አንብቤውም የለም።
አለ አለ። መታሰቢያ ሲባል አንተ ምን ብለህ ነው የምትተረጉመው? ትርጉም ስጠኝ እስኪ።
የዘላለም ሕይወት ማለት ነው መታሰቢያ ማለት።
መታሰቢያው ምንድን ነው ታዲያ? መታሰቢያ ውስጥ ምን ይገኛል?
መታሰቢያ ማለት ሞትና
መታሰቢያ ውስጥ ምን ይገኛል? ንገረኝ።
ምን እንደሚገኝ የዘላለም ሕይወት ብላ አልጻፈችልንማ። ምን እንበለው? ምን ይገኛል ብለን እንበለው?
እኮ ለምሳሌ የግድ መጻፍ አለበት እንዴ?
ተጽፏል እኮ ብለኸኝ ነበረ።
ለምሳሌ ስላሴ የሚለው ከየት አገኘ?
አንተ አንተ ጎበዝ ገልቱ ነህ፣ እታች ነው ጎበዝ።
ስላሴ
በቃ ቀጥሉ። አንደኛ ነገር አሁን ያመጣሁት actually ምንድን ነው እንደዛ ተብሎ አልተጻፈም፣ አያምኑም እንደዛ። Anyways ጠቅለል አድርገውና ልውጣ። እሺ፣ ከዛ ቀጢ በቃ የራስሽን ምናምን። ምንድን ነው ቅድም እየተናገርኩ ያለሁት እንግዲህ ጴንጤዎች ምናምን ትኖሩ ይሆናል እታችና ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ mute አድርግ።
የተሰማኝ አይደለም። Copy link, copy link አድርጉ።
እሺ mute አድርግ፣ እንትን ድምፅ ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያኑን መስርቷል። ያቺ ቤተክርስቲያን ህብረት፣ እሺ መንጋዋው የጌታ መንጋ ወይም ደግሞ ህብረት ያመኑ የእውነተኛ አማኞች የክርስቲያኖች ህብረት ጉባኤው የዛሬ 2000 ዓመት ክርስቶስ መስርቷል። ሐዋርያ ሥራ ምዕራፍ 2 ላይ ጌታ ደግሞ የሚድኑትን ዕለት ዕለት በእነዚህ ላይ ይጨምራል። እሺ ወደ ቤተክርስቲያን ይጨምራሉ። የሚድኑት እንዳለ ወዴት ይጨምራሉ? ወደ ቤተክርስቲያን። መቼ? በሐዋርያ ጊዜ አይደለም። ከዛ በኋላም የሚድኑት እዛው ላይ እየተጨመሩ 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 ነው የሚሄዱት እንጂ ሌላ የሚጨምሩበት አዲስ ቦታ የለም። ሙሉ ወንጌል፣ መሰረተ ክርስቶስ፣ የካልቪን፣ ቃለ ሕይወት፣ እንደዚህ መካነ ኢየሱስ፣ እነዚህ ሁሉ አዲስ የመጡ ወደ እኔ ተጨመሩ እያሉ መንጋውን የሚያውኩ የክርስቶስ ሳይሆን የአጋንንት የሆኑ ህብረቶች ናቸው። በድፍረት ነው የምንናገረው። ለምን? የዛሬ 2000 ዓመት ክርስቶስ ቤተክርስቲያንን መስርቷል። ያቺ ቤተክርስቲያን ሳትከፋፈል ቀጥ ብላ ትቀጥላለች። አለቀ። Okay። አስተምህሮቷን ጠብቃ preserve አድርጋ መንፈስ ቅዱስ ወደ እውነት ይመራታል። ከዛ ሰዎች እዚህ ህብረት ላይ እየተጨመሩ ይሄዳሉ። እዚህ ህብረት ላይ እየተጨመሩ ይሄዳሉ። እዚህ ጉባኤ ላይ እየተጨመሩ ይሄዳሉ። እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነዚህ ሁሉ፣ እነ ቅዱስ ፖሊካርፕ፣ እነዚህ ሁሉ፣ እነ ሄሬኔዎስ፣ ሁሉም አባቶች እናታችን ቅድስት ድንግል ማርያምን ጨምሮ ሐዋርያቱን ጨምሮ ያሉባት ህብረት ጉባኤ የጌታ ቤተክርስቲያን ትባላለች። እሱም ቅዱስ ጴጥሮስን አንተ አለት ነህ፣ በአንተ አለትነት ሲል በአስተምህሮ ነው። በአንተ አለትነት ቤተክርስቲያኔን መሰርታለሁ ሰራለሁ ብሏል። ሰርቷል። የገሃነም ደጆች አይችሏትም አለ። በቃ የስህተት ትምህርቶች አይችሏትም። እሺ፣ ይሄ ከብዛት ከማነስ ከምናምን አይደለም። በዘመናት ውስጥ ሁሉ አስተምሯን ጠብቃ ትቀጥላለች። አሁን እሷ ቤተክርስቲያን ውስጥ መግባት ይኖርብናል ለመዳን። የመጀመሪያው ነገር እዚህ ቤተክርስቲያን ውስጥ መጨመር አለብን። ለምሳሌ እንደ ወንድማችን ትዕግስቱ አይነት ወይ ደግሞ እንደዚህ የተለያየ አይነት ጴንጤዎች በዚህ እድሜያችሁ ብትመጡ እዚህ ቤተክርስቲያን ውስጥ ለመጨመር የዚቹ የቤተክርስቲያን ጉባኤ መግለጫ ወይም ደግሞ የእምነት መግለጫችንን ተመሰክሩና አምናለሁ ስትሉ በመጠመቅ ቅዱስ ቁርባናችሁን በመውሰድ ትጨመራላችሁ። አለቀ። ትታተማላችሁ በመንፈስ ቅዱስ። ከዛ አያችሁ ከጌታ ህብረት ጋር ናችሁ ማለት ነው። መንጋው ሌላ አይደለም፣ እረኛችሁ ሌላ አይደለም። እረኛችሁ ጌታ ይሆናል ማለት ነው። ሌላ መንጋ ላይ ከሆንክ ግን እረኛ ሌላ ነው። በቃ ጌታ ትላለህ እንጂ በቃ ጌታ ሆይ ጌታ ሆይ ምናምን ትላለህ እንጂ በቃ አያውቅህም። ስለዚህ የመጀመሪያው በጌታ ዘንድ ታውቃለህ ወይ ነው። አንተ ጌታን ማወቅ ብቻ ሳይሆን ጌታ አንተን ያውቅሃል ወይ ነው። ስለዚህ በክርስቶስ ትምህርት የማይኖር አብም ወልድም የሉትም። እግዚአብሔር የለውም፣ አምላክ የለውም። የክርስቶስ ትምህርት ደግሞ ግልጥ ያለ ነው። በመጽሐፍ ቅዱሳችንም በአባቶቻችንም ትምህርት የተገለጠ ነው። ስለዚህ እሱን ጉባኤ ውስጥ መሆን አለባቸው። የመጀመሪያው አሁን ቅድም የገባችሁ እህታችን እንግዲህ የሰበኳት ሰዎች እነዚህ ጴንጤ እንደው መካነ ኢየሱስ ይሄ ሰው የፈለሰፈው ኦርቶዶክስ አይደለም። ኦርቶዶክስ ማለት ቀጥተኛ ማለት ነው። ምንም እንትን አይደለም። ቀጥተኛ አስተምህሮ፣ ቀጥተኛ doctrine ማለት ነው። ከዚህ ቀጥተኛ doctrine ውስጥ ካልሆን፣ ቀጥተኛ አስተምህሮ ውስጥ ካልሆንክ አትድንም። አስረግጬ ነው የምነግርህ፣ አትድንም። ድህነት የለህም። ጌታን አታውቀውም። እየወደድከው ታጠዋለህ። ጌታን እየወደድከው ማለት ነው። ስለዚህ ትክክለኛው የመጀመሪያው ምንድን ነው የሚለው መኃልየ መኃልይ ዘሰሎሞን ላይ ቆንጂት አንቺ የተዋብሽ እንዴ መንጋውን የምትፈልጊ ከሆነ ኮቴያቸውን ተከተይ ይላል። ስለዚህ አንድ መንጋ የምንፈልግ ከሆነ ኮቴያቸውን መከተል አለብን። የበጎቹን ኮቴ ተከትላችሁ የበጎቹ መንጋጋ ሳትደርሱ የተኩላ መንጋጋ ልትደርሱ አትችሉም። የበግ ኮቴ ተከትላችሁ በጎች ጋር ነው ልትደርሱ የምትችሉት። የአባቶቻችንን ትምህርት ተከትለን ሐዋርያት ጋር ነው የምንደርሰው። አለቀ። እሺ፣ ሐዋርያት ጋር እንደርሳለን። ሐዋርያት ያስተማሩትን የምናገኘው በአባቶች ትምህርት ነው። ሐዋርያ ቅዱስ ጳውሎስ ሲናገር በቆሮንቶስ መልእክቱ በቃ አንዴ ተመስርቷል፣ ሰው ሌላው አሁን እየመጣ ምንድን ነው የሚያደርገው? ያንጻል እንጂ የሚመሰረት ነገር የለም ማለት። ስለዚህ አባቶች ከዛ በኋላ ቢመጡ ራሱ በተመሰረተው መሰረት ላይ እያነጹ እያነጹ እያስተማሩን ይሄዳሉ ነው። ስለዚህ እሷን ጉባኤ ወይም ደግሞ እሷን ቤተክርስቲያን መፈለግ የመጀመሪያ እንትን ነው እና ይቆየን። ቲ በርቺ። By the way ቲ አልተመለሽም ምናምን ምናምን፣ በቲ መመለስ አለመመለስ የፕሮቴስታንት doctrine አልተመሰረተም። እንደገና ደግሞ መመለስ አለመመለሷን ራሷ ናት ልትናገር የምትችለው፣ ራሷ ናት የምታውቀው። By the way ጴንጤዎች እንደዛ ነው የሚሏችሁ። እኔ አንድ እዚሁ ምስክርነት ምንድን እንደምሰጣችሁ ልንገራችሁ። ብዙ አመት አገልግሉ፣ ጴንጤ ውስጥ ሆናችሁ ብዙ አመት አውደ ምሕረት ላይ ለምን አሰብኩ እንደነ ፓስተር ዮናታን ምናምን ስትመለሱ ምን እንደሚሏችሁ ታውቃላችሁ? ድሮም ጠይም ኦርቶዶክስ ነበረ፣ ድሮም ውስጡ እንደዚህ ነበር ነው የሚሏችሁ። አንድ ነፍስ አጣን አይሉም። ስለ ነፍስ ግድ እንደማይሰጣቸው ነው የምነግራችሁ። እሺ፣ አንድ ነፍስ እንደው ድሮም እንደዚህ ነበር፣ ድሮም እኛ ጋር አልነበረም፣ አይ ድሮም አማኝ አልነበረም፣ እንዲህ ነው የሚሏችሁ። ስለዚህ ይሄ አይገርመንም። እኛ ድራማ ደግሞ ከእናንተ የበለጠ አለ እንዴ? እስቲ በድራማ አሳየኝ። እንኳን ወደ በእውነት ጴንጤ ሊሆን ቀርቶ በአሁን ጊዜ በ social media ላይ ማለት ነው፣ እንኳን ሰው ጴንጤ ሊሆን ቀርቶ እስቲ በድራማ አሳየኝ። በድራማ እንኳን ጴንጤ አትሆኑም። By the way ድራማውን እንኳን የሚሰራላችሁ የለም even ማለት ነው። ያን ያህል ተመቷል አስተምሯችሁ፣ እያየነው ነው እየመጡ እንግዲህ የቤተክርስቲያንን ትምህርት እንትን ሲሉ። Anyways ቀጥሉ። Thank you ስለነበረን ጊዜ በጣም ይቅርታ ስላበዛ ይቆያል።